ምናልባት በዚህ ወራት መጨረሻ ላይ ደግሞ ታጠቅ ኢንጂነሪንግ የሚባል ደግሞ ኢንዱስትሪ ይከፈታል። እንደ እውነቱ የሆነ እንደሆነ ከኢትዮጵያ ኢኮኖሚና ማህበራዊ ተቋም አኳያ ይሄ ቀዳሚ ነው ወይ ብለው ሊሉ የሚችሉ ሰዎች ይኖራሉ። እንዳሉም አምናለሁ። እዚህ አይደለም 6 ኪሎም 4 ኪሎም ያወራሉ ኢትዮጵያውያኖች ስለማይገባቸው መስኩን ስለማያውቁት የራሳቸውን ዓለም የሚኖሩ ሰዎች ናቸው።
በክልሉ የሚዳክሩት ወያኔዎች በወሎና በሰሜን ሸዋ ምሽጋቸው ሳይሆን መቀበሪያቸው ነው መሆን ያለበት። እንደ እውነቱ ከሆነ እንደ ጥንቶቹ አባቶቻችን አትንኩኝ ባይነት፣ ተቆጭነት እንደ ተርብ ተነስተን ብንንቀሳቀስ የወያኔዎች ቡትቶ ብንባጨቀውም አይበቃም። እንኳንስ እያንዳንዱ ወያኔ።
እንቆቅልሽ የማይፈታ እንቆቅልሽ ውስጥ ነው የወደቅነው። እኛ መሳሪያ የሚቻለውን ሁሉ አቀረብን። ያለምንም እንትን በጥቁር አፍሪካ ውስጥ ወደር እና አቻ የሌለው ዘመናዊ መሳሪያ አቀረበ። ይህንን በሰልፍ ትርኢት አይታችሁታል። ልብ ልናቀርብ እንችላለን እንዴ? የሀገር ፍቅር ልናቀርብ እንችላለን እንዴ? ቁሳቁስ አይደለም። ወይም ከፍተን ልንጨምር እንችላለን እንዴ? ተቸገር፣ ተፈተን።
እኔ በቡሬ አካባቢ ያየሁት እና ቆጪት በምትባለው ከተማ አካባቢ ያየሁት ሰው ውጊያ መኖሩን፣ ምን እየተደረገ እንደሆነ፣ ምን አደጋ እንደመጣበት፣ ማ ከማ ጋር እንደሚዋጋና እንደሚታገል ምንም idea የለውም። አህያውን ይነዳል፣ ስልቻውን ተሸክሞ ወደዚያ ያልፋል፣ ወደዚያ ያልፋል። ቆቆመ ሴቱን ወንዱን ምኑን ምንድን ነው ያለው? እኔ ማለም በቃ ወይም ደግሞ ምን አውቃለሁ? ምንም አልሰማህም፣ ምንም ችግር የለም፣ ምንም አያሳስብህም፣ ምንም። ወለጋ ውስጥ ሄደን ስናበቃ እንደዚሁ ከዳቾ እስከ ሀንገር ድረስ ሰራዊቱ እዛ ወዲያ ወዲህ ይላል። ህዝቡን አየ፣ ይጎርፋል። ፍጹም normal ና ሰላማዊ ሁኔታ ነው ያለው። ምንድን ነው? ምንም።
እውን ህዝቡ ራሱስ የሚፈልገውን ያውቃል ወይ? ራሱንስ ይገልጻል ወይ? የሚሉ ጥያቄዎች እንቅልፍ ነስተውናል።
ለገባን የህገ መንግስት ቃል ኪዳን የቆምን እና ለዛ ልንሞት ዝግጁ ነን። ቅድም እንደተባለው ሁሉ እዚሁ አጨብጭበንና ተደማምጠን አውይተን አውክተን መሄድ ነው። ህዝቡን እናንቀሳቀሳለን፣ ከህዝቡ ጋር እንንቀሳቀሳለን። እነኚህና እነኚህ ነገሮች ካልተመለሱ በስተቀረ ነገሩ grave ነው። በዚህ ቋንቋ ለመናገር ፈልግ
ውሳኔ መስጠት አለብን። የምታዩትን የምትሰሙትን በተጨባጭ ሁኔታ ምንድን ነው እያፈረሰ ነው እያለማ ነው? ማን ይበጃል ለዚች ሀገር? ማን አይበጅም? የኛ ጉዳይ አይደለም፣ የኢትዮጵያ ጉዳይ ነው እንጂ የሚያሰቃየንና የሚያስቸግረን።
17 ዓመታችን ነው። ተኝተን አናቅም፣ ተደስተን አናቅም፣ ስቀን አናቅም።
አካባቢያችን እብሪተኞች ደግሞ የሚገባቸው ቋንቋ ዲፕሎማሲ ሳይሆን አፍንጫቸው ማለት ነው። ከዚህ ውጪ ምንም ሊሆን የሚችል ነገር የለም። እኔን በሚመለከት በኢትዮጵያዊነቴ በግልም ሆነ በኃላፊነቴ አይመስለኝም። እነሱም ከዚህ ይህን እንደማንለውጥ ያውቃሉ። ይህንን reverse የሚያደርግ power የለም ያለ ራሱ ሸንጎ በስተቀር No። በምኑ ላይ ነው negotiate የሚያደርገው ነው ጥያቄ። በምንም አይነት ሁኔታ ድል እንደማያደርጉ ያውቃሉ። በፍጹም ይሄ ግልጽ ይመስለኛል። በሚቀጥለው 100 ዓመት እንዋጋለን እንጂ የሚኖር ህይወት የለም። ይህንን ያውቃሉ። Impossible ነገር ነው የሞከሩትም ከመነሻው እኔ እንደሚገባኝ ጎንደር ተከቧል። እያንዳንዱ ደቂቃና ሰከንድ በእያንዳንዱ ወገናችን ህይወት ላይ ይወስናል። እና ቅድም እንዳልኳችሁ እነሱ ከእረኛ እስከ ምሁር ተነስተው ሲያበቁ ለእኩይ ዓላማቸው ተሰልፈው ሲያበቁ ይህን ያደርጋሉ። ንቀውናል፣ ደፍረውናል፣ ብታምኑም ባታምኑም በቁም ሞተናል።
ውይይት ነው? ሰላማዊ ሰልፍ ነው ወይንስ እንደ ወያኔ ወጣቶች ታጥቃችሁ ትሰለፋላችሁ? ቢያንስ ቢያንስ ወያኔ ከደቡብ ወሎና ከሰሜን ሸዋ እንዳይወጣ አድርገን አይቀጡ ቅጣት ቀጥተን ለሚቀጥለው ትውልድ ትምህርት ሰጥተን እንደገና ልምሰልሰን እንማር እንችላለን። አለበለዚያ እነሱ ሰሜን ሸዋ እዚህ ጅሁር፣ ሰላሌ፣ ለሚ እየተዋጉ እንዴት ነው እዚህ የምትማሩት? በላይ ተብሎ በተሰየመ ዘመቻና ቴዎድሮስ በተባለ ሰራዊት በፍጥነት መልሶ ለመምታት አስፈላጊ ዝግጅት እያደረግን ነን። ቴዎድሮስ ሰራዊት ለመሰለፍ ተሻሙ። ትምህርት ቤት ዝግጁ ነው። ትጥቅ ዝግጁ ነው።
ስለዚህ አሁን የኛ ድርሻ ነው። ምንድን ነው ወንበዴ ማድረግ የሚችለው ጓዶች? ሌትም ሆነ ቀን ማድፈጥ እና በህዝብ ላይ እና በንብረት ላይ አደጋ ማድረስ ይችላል። ጉሪላ ማለት ዝንጀሮ ማለት ይኸው ነው። የእኛን ውሳኔ ነው የሚጠይቀው እንጂ የእነሱን አይደለም። ዛሬ እኛ መንግስት ነን፣ ፓርቲ ነን። ለህዝብ ጥቅም፣ ለህዝብ እኩልነት፣ ለህዝብ ሰላም ነው የሚደከመው። ይሄ ሁሉ የህዝብ ልጅ የሚረግፈው ኃይል አለን። እንዳልኳችሁ ለእናንተን ለማጽናናት እና ግብዝ የሆነ ቋንቋ አይደለም የምናገረው። ከፍተኛ potential ያለው ሀገር ነው፣ ህዝብ ነው። ካስፈለገ ለዚህ ጉዳይ እንወርውረው ከተባለ ይህንን ሰራዊት ከተራራ ወደ ተራራ የምናዞረው 5,000ም 6,000ም 4,000ም 3,000ም በየሰፈረበት ሁሉ አካባቢ ህዝብ ሲጠብቅ የሚመታው እንጂ ተሰባስቦ ሲያበቃ ሁሉንም ነገር ጥሎ ወደ ወንበዴ ግብ ቢያመራ ምን እንደማድረግ እንደሚችል እናውቃለን። ሱዳን ጠረፋችን ተደፈረ ብለን፣ ሶማሌዎች ደፈሩን ብለን እንደዛ እንደ አራስ ነብር ከዳር እስከ ዳር ተጯጩኸን የተንቀሳቀስን ሰዎች እኔ እንጃ እንደ መርዝ ይለመዳል መሰለኝ። ዛሬ ጣርማበርና ጉደር እንዋጋለን ከወያኔ ጋር። ስንት ኪሎ ሜትር ነው ከኛ እዛ? ይሄም እየሆነ ምንድን ነው የሚታየው ቲያትር?
ወያኔ ሶስት ሆኖ የከፈተውን ሽምቅ ውጊያና የውንብድና ኑሮ ማንም የሚያቅተው አይደለም። ይሄ ክፍት የመጨረሻው ክፍት option ስለሆነ የሚያብረከርክም ነገር የለም፣ የሚያስጨንቅም ነገር የለም። እንደማንም ጠመንጃ ይዘን የትም ሄደን መዋጋት እንችላለን። ግን እዚህ ሁሉ ከመድረሱ በፊት ህብረተሰቡ በአንድ አቅጣጫ ተሰባስቦ በአንድ ሰው ሆኖ የመጣውን ጠላት መመለስ አለበት።
ሰው እንደውም ይሄ ሆነ ይሄ ሆነ ገና ያልሆነውን ነገር ተሰበረ ሲሉ ሞተ እያለ ሲያበቃ ቅድም እንደተናገር ይቅርታ ይደረግልኝ፣ አዲስ የኢትዮጵያ ባህል ነው። በፍጹም ይሆናል ብለን የማንገምተው ነገር ነው። ሱሪውን ያወለቀ አለ። ደግሞ ይሄ ተያዘልህ ይሄ ተያዘልህ ቡታንታው ማውለቁ ነው። እውነቴን ነው የምላችሁ።
ለመሆኑ አማራ ማለት ምን ማለት ነው? ይህ ስያሜና ቃላት መቼና ከየት የመጣ ወይም የተገኘ ነው? በጣም ራቅ ባለው ጥንት ጊዜ እስራኤላውያን ኢትዮጵያን ሊጎበኙ ይመጣሉ። የሀገራችንን በደንና በዱር አራዊት ያሸበረቁ የተራራና የኮረብታ ሰንሰለቶች፣ በእነኚህ መካከል ያሉትን ቁጥራቸው የበዛ ወንዞችና ሸለቆዎች፣ በአጠቃላይ የኢትዮጵያን መልክዓ ምድር ገጽታና የሕዝቡን ባህልና አኗኗር እነሱ ከሚኖሩበት ማዕከላዊ ምስራቅ መልክዓ ምድር አቀማመጥና ሕዝብ ጋር በማነጻጸር በጣም ይደነቃሉ፣ ይመሰጣሉ። እነዚህ ጎብኚዎች ከብዙ ቆይታ በኋላ ወደ ሀገራቸው ተመልሰው የአማራን ሀገር አየን ወይም በአማራ ሀገር ጉዞ የሚል ጽሑፍ አውጥተው ኢትዮጵያን ከህዝባቸው ያስተዋውቃሉ። በዕብራይስጥ ወይም በሂብሩ ቋንቋ አማ ማለት ህዝብ ማለት ነው። ሐራ ማለት ተራራ ማለት ነው። በዚህ መሰረት እስራኤሎቹ ሊገልጹ ወይም ሊሉ የፈለጉት በተራራ ላይ የሚኖር ህዝብ ማለታቸው ነው። ስለሆነም አምሃራ አሉ። ይህ ቋንቋ እና ስያሜ ከዚህ በፊት በሀገራችን አይታወቅም። በዚህ የሚጠራ ብሔረሰብ የለም። በኢትዮጵያውያን ትክክለኛ ትርጉምና አነጋገር አምሃራ ማለት ደገኛ ማለት ነው። ታዲያ ይህ ከሆነ አምሃራው ወይም ደገኛው ደጋማው ኤርትራ ነው፣ ትግራይ ነው? ጎንደሬው ነው? ጎጃሜው ነው? ወሎየው ነው? ኦሮሞው ነው? ጉራጌው ነው? ከፋው ነው? ግሚራው ነው? ጋሞው ነው? ሀዲያው ነው? ወላይታው ነው? ከምባታው ነው? አርጎባው ነው? ወዘተርፈ ማን ነው?
ይሄ የማዕከላዊ ምስራቅና የአፍሪካ ቀንድ ችግር ባለፈው ያልኩትን ነገር ለመድገም ነው። መጀመሪያ ነገር ሃይማኖት የተጀመረበት ሀገር ከጣዖት አምልኮት ጀምሮ ዛሬ እሳትና ጭድ የሆኑት አረብና እስራኤል እንደ እውነት የሆነ ጁዴይዝም ነበረ አካባቢን ያጥለቀለቀው በሙሉ። ይሄ እምነት ነበር። ሐሰት እንደሆነ እዚሁ ያርሙ። ከዛ ቀጥሎ ክርስትና ተፈጠረ። ክርስትና ራሱ የራሱ version ነበረ። ለጦርነትም በየቤተ ክርስቲያኑ ካህናትን በመቋሚያ እስከ መፋለጥ ያስቻለ እሱ አንድ መልክ አገኘ። ከዛ በኋላ ደግሞ እስልምና መጣ። እሱም ራሳቸው ፍልስፍናው ከተፈለሰፈበት አካባቢ አረባውያን እስልምናን ለማጥፋት የተከናወነውን ጦርነት እና እነኚህ ወገኖች በአንድ ወቅት አገር ጥለው ለመሰደድ እና ኢትዮጵያ መጥተው ጥገተኛ ለመሆን እና ኋላም ነገሮች ምን እንደሆኑም እናውቃለን።
ስለ ሀገራችንና ስለ ብሔረሰቦቻችን ከኢትዮጵያውያንና ከውጭ ሊቃውንት ጋር ጠለቅ ያለ ውይይት አድርጌያለሁ። አያሌ መጽሐፍትንም አገላብጫለሁ። በስራ መስኬ ወይም በውትድርና ሙያዬ ብዙ የሀገሬን ክፍሎች ተዘዋውሮ የማየት እድል አግኝቻለሁ። በተለይም በድህረ አብዮት ባጋጠመኝ እድል ከኢትዮጵያ የታሪክ ስፍራዎችና ልዩ ልዩ ክልሎች ያልረገጥኩት መሬት ስለሌለ ብዙ የዕድሜ ባለጸጋ የሆኑ ከተለያዩ የሀገሪቱ ብሔረሰቦች የሚወለዱ አረጋውያንን በሰፊው አነጋግሬያለሁ። በዚህ መረጃ መሰረት ያገኘሁት ግንዛቤና ትምህርት እጅግ ጠቃሚ ነው ለማለት እችላለሁ።